ያን ክፉ ቀን። እርግጥ ክፉ ቀኑ ዛሬም አለ፣ ግን እንደ መጀመሪያው አይደለም። በተለይ ወጣቶቹ አማኝ እንሁን ካላችሁ ዝም ብሎ በመዝሙር የምንወጣው አይደለም። ይሄ በጣም ሊገባን ይገባል። በስራ ነው፣ በስራ። እኒህን ሶስቱን ቃሎች ታውቋቸዋላችሁ? ሌባ፣ ወንበዴን፣ ቀጣፊ ታውቃላችሁ? ትክክል እኮ ነው። እንዲያው ለማጠናከር አዩኝ አላዩኝ ብሎ ቀን ነው ሌሊት ነው? አይ እከም እኮ በደንብ ያውቃል ማለት እኮ ነው። እኒህን ሶስቱን ቃሎች ታውቋቸዋላችሁ? ሌባ፣ ወንበዴን፣ ቀጣፊ ታውቃላችሁ? ንገሩኝ። ታዲያ እከ አንተ ልጠይቀኝ? ኧረ ደፈሬ አይመጥንም ማለት ቢሆንም ግድ የለም። እስኪ አብራራቸው ሶስቱን ቃላት። ሌባ ማን ነው? ወንበዴ ማን ነው? ቀጣፊ ማን ነው? አዎ ሌባ ተደብቆ የሚሰርቅ ነው። ወንበዴ በጉልበት እንዴት አድርጎ ነው? እስቲ ጉልበቱን አሳይ። አይደለም፣ ይሄ ድራማ እኮ ነው። ደብድቦም ገሎ አግቶም ጭምር በሚገባ ነዋ። ታዲያ እኮ የጊዜው ነዋ። እኛ የት ነበርን የዚህ ጊዜ? አሁን እኮ የሚያግድ የሚገል ገንዘብ የሚቀበል ነው አይደል? ወቅቱ የምናውቀው ነው እንጂ ዝም ብለን ሰዎች ያሉትን ይዘን ማለት ነው። እሺ ወንበዴ ነው። ሌባስ ምንድን ነው ያለ?
ሌባ ተደብቆ የሚሰርቅ።
እንዴት ተደበቀ? እንዴት ይሰርቃል?
አዩኝ አላዩኝ ብሎ።
አዎ ትክክል እኮ ነው። እንደው ለማጠናከር አዩኝ አላዩኝ ብሎ ቀን ነው ሌሊት ነው?
እንዳላዩት ባላዩበት።
አይ እከም እኮ በደንብ ያውቃል ማለት እኮ ነው። ፕሮግራሙን አውቆታል እንግዲህ። እሺ ያኛው ቀጣፊ ውስጥ ደግሞ
ቀጣፊ ዋሽቶ አስመስሎ።
እንዴት ነው ሲዋሽ?
ዋሽቶ መስሎ የእውነትን አስመስሎ እውነትን መስሎ እውነተኛ አይደለም ዋሽቶ ቀጥፎ ማለት ነው።
ያ የሚዋሸው ሰውስ ሞኝ ነው እንዴ? እሱ አብሮ አይደለም? አዎ በቃ እግር መንገዱን እንዳትዋሹ እንዳትሰረቁ። ከዚህ ስትወጡ መኪና ውስጥ ይሄ እዚያ ውስጥ አለ አሁን የምንለው ምናልባት ወንበዴው ከከተማ ወጣ ብሎ ነው። እዚህ 4 ኪሎ ብዙም የለም። አዎ እንግዲህ ወይ ሁላችሁም ሳቁ እንጂ የለማ የዚህ የለም እኮ እንደው ከሱሉልታ ወዲያ ነው እንጂ ከሱሉልታ ወዲህ እኔ አለም ብዬ አላምንም። ካለም መጠንቀቅ ሌላ መላ የለም። እና ከዚህ በኋላ የዚያን ባላንዱን ላለው ይሰጠዋል። ቀሙታል፣ ቀሙት ለዘቦ ይሁብዋ ይህን ሰውዬ ቀሙትና ላለው ቅድም እንዳልኳችሁ ለሚሰራ ሰው። አዎ እኛ ምናልባት ድሃውን ቀምቶ እንዴት ላለው ይባላል። ካልሰራ ታዲያ ላለው እኮ ማለት ስጦታው ጸጋው የሚበዛለት በዚያው ለቀጠለ ነው። ብዙ ጊዜ አሁን ቅዱሳን ከጸጋ ወደ ጸጋ ከኃይል ወደ ኃይል ይሄዳሉ፣ ይጨመርላቸዋል። ሁላችንም እኮ አለን አቅም እያጣን ዳገት እየሆነብን ነው እንጂ ሁሉም ስጦታ አለ። ስጦታ የሌለው ሰው የለም አይደለም? ሁሉም አለ። ሌላው ቢቀር ይሄ የአሁኑ ሰዓት ተሰጥቶን ነው እኮ አይደል? ማን ሰጥቶን ነው ይህን ሰዓት? አሁን እኮ ለምን ሩቅ ትሄዳላችሁ? አዳራሹን ሰጥቶን አይደል? ሁሉን እኮ በአሁኑ ሰዓት ተሰጥቶን እና በዚህ ሰዓት ስራ መስራት ነው። ይህን ሰዓት ወደ ጌታ ደስታ ግባ እንዳለው ጊዜውን ነው መጠቀም፣ አሁን የተሰጠንን ማለት ነው። እና ስለዚህ እኔ ባላበዛባችሁ፣ አዎ። እና የስጦታው እርግጥ እንትኑን የሚያሳይ ፕሮግራም አለ ብለዋል። እሱ ጥሩ ነው። አዎ፣ ምንድን ነው ያ የሚታየው በ screen? ገዳሙ ውሃ እየሞላ ናዳው ከላይ እየተናደ ቤተ መቅደሱ ራሱ ሊፈርስ ስለሆነ ነው። ያን የሚያሳየው በጣም ጥሩ ነው። መቼም ማየት ማመን ነው። ካዩ ምንም ጥያቄ የለም። ስጡም አይባል፣ ሕሊና ያለው ሰው ያናየ እኔ ምን አረጋለሁ ብሎ ማድረግ የሚችለውን ያረጋል ነው። እና ስለዚህ እንግዲህ በእውነት ጊዜያችሁን እኔም አላባክን፣ ጊዜ አታባክኑ ብዬ እና የሚታየው ታይቶ ወደ ስጦታው ብትሄዱ፣ ስጦታው ደግሞ አነሰ በዛ አትበሉ፣ ግድ የለም። መገኘታችሁ ስጦታ ነው። አደመቃችሁት፣ በቃ ካላችሁ፣ ከሌለም ደግሞ ዛሬ ብቻ አይደለም፣ ከርሞም ይሰጣል፣ ሌላም ጊዜ ይሰጣል ካለ ማለት ነው። እና ስለዚህ አቡነ ኤርምያስ መቼም ያው ቅድም እንዳሉት ጀግና በጦር ሜዳ ይወለዳል ነው። በመከራ ባለበት ሀገረ ስብከት ነው። በእውነቱ እሳቸው ባይኖሩ ማንም አባት አይወጣውም ነበር። ይሄ ከንቱ ውዳሴ አይደለም። ያን ክፉ ቀን፣ እርግጥ ክፉ ቀኑ ዛሬም አለ፣ ግን እንደ መጀመሪያው አይደለም። ዛሬ እየተለማመድነው ነው አይደል? አለ እንዴ? ሰው መጀመሪያ ስታዲየም ገብቶ ኳስ ሲጫወት እግሩ እጁም እግሩም ያስቸግራል አይደል? የተላላጠ system ኡን አያውቅም፣ ጎል ቤት እንደሚገባ ግን ሲቆይ ይገባዋል ሁሉም ነገር። አሁን እንደዚያ ነው። ሁላችሁ በአራቱ ማዕዘን ነው አሁን ፕሮግራሙ የሰሜን ወሎ ሆነ እንጂ አሁን የመላ ኢትዮጵያ ቤተክርስቲያን ፕሮግራም እና መጠንከር አለብን። እኛ ካልጠነከርን ማን ይመጣል? በተለይ ወጣቶቹ አማኝ እንሁን ካላችሁ ዝም ብሎ በመዝሙር የምንወጣው አይደለም። ይሄ በጣም ሊገባን ይገባል። በስራ ነው አሁን በስራ። አዎ። እና ስለዚህ አባታችንም ደግሞ ኋላ ያለውን እኔ በስም አበለው ነው፣ እሳቸው ያውቁታል። እዚያው ችግሩን እንደው ኦፕራሲዮን ያረጉት ችግር ነው። እዚያው ውስጡ ነው። እዚህ ላይ ይሄ ይኖረናል። እንግዲህ አባታችን በርቱ፣ ጠንክሩ። እኔን አሁን ያው ትፈቅዱልኛላችሁ አይደለም? አዎ፣ በፈቃድ ነው። ካልፈቀዳችሁ ያው መታገቴ ነው እንግዲህ። አዎ። እና አንድ መዝሙር እየዘመራችሁ እከሚለኝ ናስቲ ናማ በዚህ ና በዚህ ቶሎ ነው በነካፈ ቶሎ ነው። እሺ እና እየተመካከሩ በጣም ጥሩ። ይገርማችኋል። ቀጣፊ ዋሾ ምንድን ነው ብየው ነበር ቅድም። አሁን በደንብ ተረጎመልኝ። እሶ እንደው መቼም በብር አይታሙም። በብር ከሆነ አባት ልትሆኑ አትችሉም እናንተ። ወንጌሉን ነው። ግን 20,000 ብር በእሶ ስም ልስጥ አለ እና ምን አለ እንዴ? በእኔ ስም እኮ ነው። አንዴ ብቻ 20,000። አሁን ደግሞ በእከ ስም በእከ እልል አጨብጭቡ። በእውነት በጣም የተባረከ ሰው እውነቱን ነው። አሁን ሳወራ ቆይቼ ዝም ብዬ ብሄድ ምንም ኔትወርክ የለው። ሁሉም ወሬኛ ነው።
አሁን ግን 20,000 ብር ኮርቼ፣ አዎ 20,000 ብር ሰጠዋል። ዝም ብለህ ያለ እና እንግዲህ እንዲህ ከሆነ ሊቀ መዘምራንም እያየኝ ነው። እሱ በእውነቱ ያው መዝሙሩ ነው እንጂ ብር አይታማም። ግን እንደኔ ደግሞ የሚዋሽ ካለ ማስዋሸት ነው። እና በእውነቱ ጥሩ ጅምር ነው። እንግዲህ ይሄ በውሸት እንዳይቀር መዝግቡልኝ። አዎ የአባ ማርቆስ እከ የሰጠው ብላችሁ መዝግቡልኝ። አዎ።